ጤና ይስጥልን የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በቀጣይ በአና ማስታወሻ ተመልሼ መጥቻለሁ። በባለፈው ክፍል አና እንዳልኳችሁ ከፒተር ጋር ጓደኛ ለመሆን በምትጥርበት ግን በህልሟ ደግሞ የድሮ ፍቅረኛዋ ፒተር የሚባለው ሌላኛው ፍቅረኛዋን አይታ በጣም ተረብሻም ነበር፣ ተደስታም ነበር። የፍቅር ህይወቷንም በዛው አጫውታን ነበረ። ዛሬስ ስለምን ታጫውተን ይሆን? አብረን እንከታተላለን። ክፍል 9 አሁን ይቀጥላል። የአና ማስታወሻ አዶኒስ እንደተረጎመው፣ ተራኪ መክሌት፣ ክፍል 9። ቅዳሜ ጥር 22 1944። ለምን ይሆን በእናትሽ ሰዎች ትክክለኛ ስሜታቸውን ለመደበቅ የአቅማቸውን ሁሉ የሚጥሩት? እኔ ራሴ ስለምን ይሆን ከሰዎች ጋር በሆንኩ ጊዜ ሁሉ መሆን ያለብኝን ትቼ የተለየ ባህሪ የሚይዘው? ለምን ይሆን ሰዎች ስንባል አንዳችን በሌላኛችን ላይ ያለን እምነት እንዲህ የሳሳው? ያለ አንዳች ምክንያት ይህ ሊሆን እንደማይቻል አውቃለሁ። ያም ሆኖ አንዳንዴ ምን እንደማስብ ታውቂያለሽ ኪቲ? መቼም መቼም ቢሆን በሰዎች ላይ የራሴ በምትያቸው የቅርብ ሰዎች እንኳን እምነት ሊኖርሽ እንደማይችል ስታውቂ በጣም የሚያስፈራና የሚጨንቅ ነገር አለው። ከበቀደሙ ህልሜ በኋላ ብዙ ሳላድግ ቀረው ብለሽ ነው ኪቲዬ? ለእኔ እስካልመሰለኝ ድረስ የማንንም ስሜት በይሉኝታ ማስተናገድም ሆነ ለይምሰል ያህል መጋራት እየተውኩ ነው። ለምሳሌ ለፋንዳኖች የነበረኝ አመለካከት እንኳን ተቀይሯል ብለሽ ምን ትያለሽ? በእኛና በእነሱ መሀል እስካሁን የነበረውን ንትርክና መናቆር ሁሉ ድንገት ከየት እንደመጣልኝ በማላውቀው የተለየ እይታ መመልከት ጀምሬያለሁ። ብቻ ምን ልበልሽ፣ በአጠቃላይ እንደ በፊቱ በጭፍን መፍረድ እየተውኩ ነው። እንዴት ይህን ያህል ልለወጥ እንደቻልኩ ለእኔ ለራሴም ይገርመኛል ኪቲ። ብቻ ድንገት ብልጭ አለልኝ መሰለሽ። እማማም ስሜቷን ማቀብና ባህሪዋን እንደየሁኔታው ማድረቅ የምትችል ቢሆን ኖሮ ከፋንዳኖች ጋር የሚኖረን ግንኙነት ከዚህ በጣም በጣም የተለየ ሊሆን ይችል ነበረ። እርግጥ ነው ወይዘሮ ፋንዳን ጥሩ ሰው ናት ልልሽ የምችልበት አንድ ምክንያት አይኖረኝም። ይሁን እንጂ የእማማን ባህሪ ትንሽ አስቸጋሪ መሆኑን አሁንም ቢሆን እንደ ችግሩ ዋነኛ ምክንያት የማየው ስልሽ እሷ ረገብ በማለት ብትችል ቢያንስ ከጸቦቹ ግማሹን ማስወገድ ይቻል ነበር የሚል እምነት አለኝ። በነገራችን ላይ ወይዘሮ ፋንዳን አንድ ጥሩ ጎን አላት። ያም ምን መሰለሽ? ልታወሪያት ትችያለሽ። ራስ ወዳድነቷ፣ ተተናኮሻነቷ፣ የአመለካከት ድህነቷ ወዘተ ሁሉ እንዳለ ሆኖ ግን በብዙ ጉዳይ ላይ በቀላሉ ልታግባቢያት፣ ልታሳምኛት ትችያለሽ። ማለትም እስካላበሰጨሻትና ሆነ ብለሽ እስካልተቃረንሻት ድረስ። ታዲያ ይህ ዘዴ ሁልጊዜ ይሳካልሻል ማለት አይደለም። ግን ትዕግስቱ ካለሽ ደግመሽ ደጋግመሽ መሞከርና ውጤቱን ማየት ትችያለሽ። ከፋንዳኖች ጋር በየጊዜው ስለምንገባባቸው ግጭቶች እስከ ዛሬ ሳወራሽ የነበረው ሁሉ በእኛ በኩል ሙሉ ግልጽነትና ቅንነት ኖሮ ቢሆን፣ በእነሱ ላይ አንዳችን እንከን ፍለጋ ሆን ብለን የማናነፈንፍ አይነት ሆነን ቢሆን፣ እመኚኝ ኪቲ፣ ግንኙነታችን ከዚህ በተለየ ሊሆን ይችል ነበር። በዚህች ቅጽበት ስለ እኔ ምን እያሰብሽ እንዳለሽ እና ምን ልትይኝም እንደምትችይ አውቃለሁ ኪቲዬ። ከፈለግሽ ቃል በቃል ልንገርሽ። አረ ለመሆኑ አና፣ እነኚህ ቃላት እውን ካንቺ አፍ ነው እየወጡ ያሉት? በእነኚህ በምትያቸው ሰዎች ሲዥጎደጎዱብሽ የከረሙትን እነኛን ሁሉ መራር ቃላት ስትሰሚ ከኖርሽው ካንቺ፣ በዚህ እድሜሽ ለዚህ ሁሉ የበደል በደል ከተዳረግሽው ካንቺ? አዎ ኪቲ፣ ከእኔ አፍ ነው እየወጡ ያሉት። አዎ ሁሉንም ነገር ሀብዬ ከስሩ መጀመርና እንደገና መመርመር እፈልጋለሁ። ወጣቶች ሲባሉ ምንጊዜ መጥፎ ምሳሌን የሚከተሉት እንደሚባለው ላለመሆን ማለት ነው። ነገሩን ሁሉ እኔ ራሴ በጥንቃቄ እያብጠረጠርኩ የትኛው ትክክል የትኛው ደግሞ የተጋነነ እንደሆነ መለየት እፈልጋለሁ። ከዚያ በኋላ የፋንዳኖች አጠቃላይ ሁኔታ እኔ ራሴን የሚያስቀይመኝ ሆኖ ካገኘሁት ያው የእማማንና የአባባን አቋም ይይዛሉ። አለበለዚያ ግን በመጀመሪያ በሚቻለኝ ሁሉ አመለካከታቸውን እንዲቀይሩ ለማግባባት ጥረት አደርጋለሁ። ይህ አልሳካ ቢለኝ እንኳን የራሴ የሆነውን አቋምና ሚዛን እንደያዝኩ ቆያለሁ እንጂ ከእንግዲህ ማንንም ወግኜ ማንም ላይ በጭፍን አልፈርድም። በማገኘው አጋጣሚ ሁሉ ከወይዘሮ ፋንዳን ጋር ከዚህ በፊት የማንግባባባቸውን ነጥቦች እንደገና በግልጽ ለመወያየትና ማንንም ስለማይወግነው አዲሱ አቋሜም ልነግራት እፈልጋለሁ። እዚህ ላይ ኪቲ፣ በገዛ ቤተሰቦቼ ላይ ማመፄ እንዳልሆነ እንድትረጂልኝ እፈልጋለሁ። በማንኛውም ጉዳይ ላይ የራሳቸውን አቋም መያዝ መብታቸው ነው። በበኩሌ ግን ከዛሬዋ ቀን ጀምሮ ከቅንነት የራቀ በመሰለኝ ምንም አይነት ቤተሰባዊ ሐሜት ውስጥ አጃቢ ላልሆን ቁርጥ ውሳኔ አድርጌያለሁ። ሰኞ ጥር 24 1944። አንድ የሆንኩት ነገር አለ ኪትዬ። ምንድነው ብትይኝ መልስ የለኝም እንጂ የሆነ ነገር እንዳለ ለእኔ በጣም ይታወቀኛል። ለማንኛውም በቃላት ልገልጽልሽ የምችልበት ጊዜ እስኪመጣ ድረስ በደፈናው የሆነ ነገር መኖሩን ካወቅሽ ይበቃሻል። እኔም የማውቀው ይህንኑ ያህል ስለሆነ። ይልቅ አንድ ሁሌ የሚገርመኝን ነገር ልንገርሽ። በቤታችንም ሆነ በትምህርት ቤታችን ውስጥ በብዛት ያጋጥመኝ የነበረ ነገር ነው። አንድ ሰው በግልጽ ሊያወራ ከሞከረ እንደ አጉል ባህሪ ወይም እንደ ብልግና ነው የሚወሰድበት። ምንም ያህል ነገር ሲሆን በሹክሹክታ ነው የሚናገሩት። ብዙ ጊዜ እንዳየሁትም አንድ ሰው ስለ እነዚህ ነገሮች ባለማወቁ ብቻ የሚያውቁት ምናልባትም የሚያውቁ የሚያስመስሉት መሳለቂያና መሳቂያ ይሆናል። ታዲያ ይሄ ነገር ሁሌ ይገርመኝና በጣም የሚያሳስበኝ ነበር። እኔ እስከማውቀው ድረስ የተፈጥሮ ጸጋ ነው። ሰዎች እንጂ ሌሎች ፍጡራን ሊሸፋፍኑ ሲሞክሩ አይቼ አላውቅም። እናም ለምንድን ነው ሰዎች ስለ እነዚህ ጉዳዮች ሲያወሩ እንዲህ ሚስጥራዊ የሚሆኑት የሚለው ጥያቄ ለብዙ ጊዜ በውስጤ ሲብላላ የኖረ ነው። በተለይ የሚገርመኝ ደግሞ ሁሉም ሰው ማውራቱን ይፍራው እንጂ መስማቱን ይወደዋል። ከምር የሚገርም አይደለም ኪቲ? ለማንኛውም ብቻዬን ላመጣ የምችለውን ለውጥ ሊኖር እንደማይችል አውቅ ስለነበር ይህን ጉዳይ በተመለከተ እንዲች ብዬ አፌን ላለመክፈት የምወስደው ጥንቃቄ ቀላል አልነበረም። አልፎ አልፎ ብቻ ሊያውም በጣም ያስፈለገኝ information ሲኖር የልጃገረድ ጓደኞቼን እጠይቅ የነበረ ከመሆኑ በቀር በኋላ በኋላ ግን ይህን ያህል ድብቅ ስለተደረገው ስለዚህ ጉዳይ ለማወቅ ባደረኩት የግል ጥረት ከማንበብ፣ ከመስማት ወዘተ ብዙ ነገር ከማወቅም አልፎ በዚህ ርዕስ ዙሪያ ከወላጆቼ ጋር እስከ ማውራትም ደርሼ ነበር ብልሽ ታምኚኛለሽ ኪቲ? ታዲያ አንድ ቀን እማማ ምን አለችኝ መሰለሽ? አናዬ አንድ ጥሩ ምክር ልስጥሽ። መቼም መቼም ቢሆን ስለዚህ ነገር ከወንዶች ጋር እንዳታወሪ በምንም አይነት። እነሱ እንኳን ቢያነሱብሽ አንቺ ምንም አይነት መልስ እንዳትሰጪ በጭራሽ። ምን ብዬ እንደመለስኩላት ቃል በቃል ትዝ ይለኛል። እማማ ምን ነካሽ? እንዴት እንደዛ አደርጋለሁ? ሆ ይታይሽ እስቲ ከማንም ጋር ይህንን ሳወራ። እዚህ እንደመጣን ሰሞን ስለ እነዚህ ነገሮች አባባ አልፎ አልፎ ያወራኝ ነበር። ስለ እውነት ለመናገር ግን ከእሱ ይልቅ ከእማማ ብሰማቸው ነበር በጣም ደስ የሚለኝ። የቀረውን ደግሞ ከየመጽሐፍቱና በየወሬው መሃል ከምለቃቅማቸው መረጃዎች ያገኘሁት ነው። በነገራችን ላይ ኪቲ፣ ፒተር ፋንዳን ትምህርት ቤት አውቃቸው እንደነበሩት ወንዶች ስለዚህ ነገሮች የማውራትም ሆነ የመስማት ፍላጎት እምብዛም የለውም። ምናልባት መጀመሪያ ሰሞን አንድ ሁለት ጊዜ ዳር ዳር ብሎኝ ይሆናል። በተረፈ ግን በዚህ ርዕስ ላይ ሊያወራኝ የሞከረበት ጊዜ የለም ልልሽ እችላለሁ። ወይዘሮ ፋንዳን ራሷ ስለ እነዚህ ነገሮች ከልጇ ከፒተር ጋር ያወራችበት ጊዜ ጨርሶ ትዝ እንደማይላትና እስከምታውቀውም ድረስ ከአባትየውም ጋር አውርቶ እንደማያውቅ በእርግጠኝነት እንደነገረችኝ ትዝ ይለኛል። ሌላው ቀርቶ ፒተር በራሱ መንገድ ምን ያህል እንደሚያውቅ እንኳን ምንም የምታውቀው እንደሌላት ነው የገባኝ። ሐሙስ የካቲት 3 1944።
የህብረ ብሔሩ ጦር ወረራውን በጀርመኖች ላይ የሚጀምርበት ጊዜ መቼ ይሆን የሚለው የአገሬው ትኩሳት በየዕለቱ እየጨመረ ነው። እዚህ ከእኛ ጋር ብትሆኚ ኖሮ በአንድ በኩል እየተደረገ ያለውን የጥንቃቄ ዝግጅት ስታዪው ምናልባት ልክ እኔ ላይ የፈጠረብኝ አይነት ስሜት ይፈጥርብሽ ይሆናል። በሌላ በኩል ደግሞ ምናልባት ምንም የምናመጣው ለውጥ ላይኖር እያደረግነው ባለው የጅል ግርግር ትስቂብን ይሆናል። ጋዜጦቹ ሁሉ በወረራው ወሬ ተሞልተዋል። በተለይ አንዳንዶቹ ወሬዎች ሕዝቡን እያሳበዱት ነው ልልሽ እችላለሁ። ለምሳሌ አንዱን ልንገርሽ። ወረራው ሲጀመር በጥቃቱ እቅድ መሰረት የእንግሊዝ ጦር ወደ ሆላንድ ሲዘልቅ ጀርመኖች በቁጥጥራቸው ስር የቆየውን ይህንን ሀገር ከጥቃት ለመከላከል ሲሉ የሚቻላቸውን ሁሉ ከማድረግ ወደ ኋላ አይሉም። አስፈላጊ ሆኖ ከተገኘም ግድቦቹን ሁሉ አፈራርሰው ሀገሪቱን እስከ ማጥለቅለቅ ሊደርሱ ይችላሉ። ከዚህ ወሬ ጋር ሆላንድ ውስጥ የቱ የቱ ቦታ በውሃ ሊጥለቀለቅ እንደሚችል የሚያሳዩ ካርታዎች እየታተሙ ይወጡ ጀመር። በካርታዎቹ መሰረት የአምስተርዳም አብዛኛው ክፍል በውሃ ይሸፈናል። አውራ ጎዳናዎቹ እንኳን ከ1 ሜትር በላይ ከፍታ ባለው ውሃ ይዋጣሉ። ጊዜው ደርሶ ይህ በሚሆን ጊዜ እኛስ ምንድነው ማድረግ ያለብን ለሚለው ትልቅ ጥያቄ እያንዳንዱ የመደበቂያ ቤታችን አባል ይሰጠው የነበረው መልስ እንደየመልኩ የተለያየ ነበር ማለት ይቻላል። ምናልባት በመጠኑም ቢሆን ሊያዝናናሽ ስለሚችል ጥቂቶቹን ልንገርሽ። በእግርም ሆነ በብስክሌት መንቀሳቀስ ጨርሶ የማይታሰብ እንደመሆኑ በረጋ ውሃ ውስጥ እንደ አይጥ እየተንደፋደፉ ማለቅ ነዋ። በጭራሽ የምንችለውን ያህል ለመዋኘት መሞከር አለብን። በዚህ ላይ ውሃ ውስጥ አይቶን አይሁድ መሆናችንን መለየት የሚችል ማንም አይኖርም። የማይመስል ነገር ታየኝ እኮ አይጦቹ ባቶቻቸውን እየነከሷቸው ሴቶቻችንን መዋኘት ሲችሉ። ስሙኝማ ወገኖቼ፣ ቀልዱ ቀልድ ነው። አነስተኛ ጀልባ ልናገኝ የምንችልበትን መንገድ ከአሁኑ መፈለግ አለብን። ምንድነው ጭንቁ? እኔ የተሻለ ዘዴ አውቃለሁ። እያንዳንዳችን ኮርኒስ ውስጥ ካሉት የእንጨት ሳጥኖች አንዳንድ እናወጣና እሱ ላይ ቂብ ብለን ስናበቃ በሾርባ ማማሰያ ጭልፋ እየቀዘፍን ወደ አሻንበት። ኪቲዬ፣ በመጠኑም ቢሆን ሰሞኑን ስላለንበት አጠቃላይ ሁኔታ ግንዛቤ አገኘሽ አይደል? አዎ፣ በዚህ መልኩ እያንዳንዱ ሰው የሚሰነዝራቸውን ሀሳቦች ብትሰሚ እንዴት የሚያዝናና ነገር አለው መሰለሽ። ቀኑ ደርሶ የተባለው ከሆነ ግን ተቃራኒውን ማየታችን የማይቀር ነው። ወረራውን በተመለከተ የተነሳው ሁለተኛ ጥያቄ ደግሞ ምን መሰለሽ? ጀርመኖች አምስተርዳምን ሙሉ በሙሉ ለቀው ቢሸሹስ ምንድነው የምናደርገው የሚል ነበር። እኛም ከተማውን ለቀን መውጣት ነዋ። ከዛ በሚሻለን አቅም አይሁድነታችን ደብቀንና ከህዝቡ ተመሳስለን መቀላቀል። ወዴትም መሄድ የለም። የመጣው ቢመጣ ቅስቅስ ማለት የለም። ያለው ብቸኛ አማራጭ ባለንበት መቆየት ነው። የጀርመኖች ነገር አይታወቅም። ካለቅንም ተያይዘን እንለቅ በሚል ጠቅላላ ህዝቡን ወደ ጀርመን ሊነዱት ይችላሉ። አቅሙም አላቸው። አዎ፣ በእርግጥም ከዚህ ካለንበት የተሻለ አስተማማኝ ቦታ እስከሌለ ድረስ እዚሁ ነው መቆየት ያለብን። እንደውም ቢቻለን እነ አቶ ክሌረር ከነቤተሰቦቻቸው ወዲህ መጥተው አብረውን እንዲሆኑ ለማድረግ መጣር አለብን። ለመኝታው ከሆነ ምን ችግር አለ? ገሚሶቻችን መሬት መተኛት እንችላለን። ጥሩ እንግዲህ ባለን 60 ፓውንድ በቆሎ ላይ ተጨማሪ እንዲያመጡልን ለእነ ሜፔ እንነግራለን። ባቄላና አተርም እንዲሁ ተጨማሪ ያስፈልገናል። ለጊዜው 60 ፓውንድ የሚሆን ባቄላና 10 ፓውንድ የሚሆን አተር አለን። በዚህ ላይ እሽግ ቅጠላ ቅጠልም 50 ጣሳ ገደማ የሚሆን እንዳለን አትርሱ። ወይዘሮ ፍራንክ እባክሽ ሌሎች ሌሎች ምግቦችስ ምን ያህል በእጃችን እንዳለ ልትቆጥሪና ልታሳውቂን ትችያለሽ? 10 ጣሳ አሳ፣ ወተት፣ 10 ኪሎ የወተት ዱቄት፣ 3 ጠርሙስ የሰላጣ ዘይት፣ 4 ጆግ ቅቤ፣ 4 ቆርቆሮ እሽግ ስጋ፣ 2 ጠርሙስ ስትሮበሪ፣ 2 ጠርሙስ ራስቤሪ፣ 20 ጠርሙስ ቲማቲም።
8 ፓውንድ ሩዝ። ይኸው ነው በቤቱ ያለው። ለነገሩ ስንቃችንስ የሚከፋ አይደለም። ግን እንደተባለው ተጨማሪ እንግዶች የሚኖሩን ከሆነ በቂነቱ ያጠራጥራል። በተረፈ ከሰልና የማገዶ እንጨት ለጊዜው ያለን ራሱ በጣም በቂ ነው ባይ ነኝ። እንግዲህ ሌላው ሁላችንም ከአሁኑ ልብሳችን ውስጥ ልንደብቃቸው የምንችላቸው ትናንሽ የገንዘብ መያዣ ከረጢቶች ብናዘጋጅ ጥሩ ነው። ምክንያቱም ባላሰብነው ሁኔታ ልንበታተን የምንችልበት አጋጣሚ ቢፈጠር እንኳን ከችግር መውጫ የሚሆነን የየራሳችን ትንሽ ትንሽ ገንዘብ መያዙ ብልህነት ነው። በበኩሌ የምለው ደግሞ በኋላ ችግሩ ድንገት ሲፈጠር ከመሯሯጥ ልንይዛቸው የሚገቡንን በጣም አስፈላጊ ነገሮች ከአሁኑ list እናውጣና በየቦርሳዎቻችን ከታተን ዝግጁ ሆነን ነው መጠበቅ ያለብን። ግን ይቅርታ አድርጉልኝና አንድ ያልገባኝ ነገር አለ። አምስተርዳም በውሃ ተጥለቀለቀች ማለት እኮ ኤሌክትሪክም ሆነ ውሃ የግድ ይቋረጣል ማለት ነው። ታዲያ ስለ ምግብ ክምችት ማውራቱ ምን ትርጉም አለው? ይቋረጣ። ምግባችንን በእንጨት እሳት ማብሰል እንችላለን። ውሃም ቢሆን ያሉንን ባዶ ጆጎችና ጠርሙሶች በሙሉ ከአሁኑ አጥበን በእነሱ ከያዝን በኋላ በቁጠባ መጠቀም ነው። ብቻ ምን አለፋሽ ኪቲ፣ ቀንም ሆነ ማታ የምሰማው የዚህ አይነት ወሬዎች ብቻ ነው። ስለ ወረራውና ሊያስከትለው ስለሚችለው ችግር ብቻ። ለማንኛውም ተጨማሪ ምሳሌ የሚያስፈልግሽ አይመስለኝምና በዚሁ ይብቃሽ። እኔ ራሴ እየፈጠሩ ያሉትን አስገራሚ ግርግር ላለማየትና ላለመስማት ስል በሚቻለኝ ሁሉ ካጠገባቸው እየራኩ ጸጥ ብዬ የምውለውም የማመሸውም ስለ እውነት ነው የምልሽ ኪቲዬ፣ ብኖርም ብሞትም እምብዛም ግድ የማይሰጠኝ ደረጃ ላይ ደርሻለሁ። ምን የሚያስጨንቀኝ ነገር አለ? ዓለም እንደው አና ጎደለሽ ብላ ጉዞዋን አታቆም ነገር። መሆን ያለበት ነገር ተወደደም ተጠላም የግድ መሆኑ አይቀርም። ይልቅ ይህንን ለማገድ መሞከሩ ነው ከንቱ ድካም። የካቲት 12 1944። አልፎ አልፎ እንደማደርገው በኮርኒሱ በኩል ተንጠላጥዬ ጣሪያው ላይ ባለችው መስኮት መሰል ብቸኛ ክፍተት ብቅ አልኩና ጥራቱም ሆነ ደማቅ ሰማያዊ ቀለሙ ውቅያኖስ ወዳስመሰለው ብሩህ ሰማይ አንጋጠጥኩ። ፀሐይቱ ፏ ብላለች። እጅግ ብራማ ቀን ነው። እጅግ ደስ የሚል ዝግታ፣ እየነፈሰና ፀጉሬን እያራገበልኝ የሚያልፍ ንጹሕ አየር። ኪትዬ ምን አባቴ ነው የሚሻለኝ? እየናፈኩ ነው፣ ለጉድ እየናፈኩ ነው። ሁሉንም ነገር እንደ ልቤ ማውራትን፣ ነፃነቴን፣ ጓደኞቼን፣ የብቸኝነት ዓለሜን ምኑን ከምኑ ብዬ ልንገርሽ፣ ሁሉንም ነገር በዓይኔ ላይ እየዞረ ነው። ሁሉም ነገር። አንድ በጣም እያማረኝ ያለ ነገር ደግሞ ምን መሰለሽ? መጮህ፣ ጉሮሮዬ እስኪሰነጠቅ እሪ ማለት፣ ጧ ብዬ ልፈነዳ ያለው አይነት ይሰማኛል። እና ደህና አድርጌ ብጮህበት ሻል እንደሚለኝ ያውቃለሁ። ግን ምን ታደርጊዋለሽ? መጮህ የምችልበት ቦታ አይደለም ያለሁት። ብቻ ምን አለፋሽ በጣም በጣም እየተረበሽኩ ነው። የሚያደርገኝን እያሳጣኝ ነው ኪትዬ። ከመቼውም በላይ መቁነጥነጤ በዝቷል። ከአንዱ ክፍል ወደ ሌላው ጡል ጡል ነው የምለው። በየመስኮቱ ስንጥቅ አፍንጫዬን እየወተፍኩ ንጹሕ አየር ለመሳል መታገል ነው። መነሳት ነው፣ መቀመጥ ነው። አሁንም አሁንም እጄን ደረቴ ላይ እየለጠፍኩ የልቤን ትርታ ማዳመጥ ነው። መጨነቅ ነው፣ መጠበብ ነው። ኦ ኪቲ፣ መላው ጠፍቶኛል ነው ማወራሽ። ውስጤ በጸደይ ተሞልቷል ልልሽ እችላለሁ። በውስጤ አንዳች ጸደይ እየተነቃቃ እንዳለ ይሰማኛል። በአጠቃላይ በሰራ አካላቴም በመንፈሴም ይሰማኛል። የወትሮ ባህሪን ለማስመሰል ያህል እንኳን ማሳየት አዳጋች እየሆነብኝ ነው። ዞሮብኛል። የማነበው፣ የምጽፈው፣ የምሰራው ሁሉ ጠፍቶኛል። አሁን በእርግጠኝነት የማውቀው አንድ ነገር ብቻ ነው። እየናፈኩ መሆኔን፣ እጅግ በጣም እየናፈኩ መሆኔን። እሁድ የካቲት 13 1944። ከትናንት ጀምሮ ብዙ ነገር ተለውጦልኛል። ምን አገኘሽ አትይኝም?
እንዴት ሆነ መሰለሽ? ሁሉም ነገር እየናፈኩ ነው ብዬሽ አይደል? አዎ፣ አሁንም እየናፈኩ ነው። ግን ያን ናፍቆቴን በትንሹም ቢሆን ስልሽ በመጠኑ የቀነሰልኝ ነገር ተፈጠረ። እንደ ዛሬ ጠዋት ልቤ በደስታ ተሞልቶ አያውቅም ኪቲ። ከዚህ በፊት ሆኖ የማያውቅ አንድ አዲስ ነገር አስተዋልኩ። የፒተር አይኖች ከላዬ ላይ ሳይነቀሉና ወዲያ ወዲህ ባልኩበት ሁሉ ሲከተሉኝ ነበር ያረፈድኩት። አስተያየቱ ሁሉ ልክ አልነበረም። ከወትሮ የተለየ አይነት ነበር። ግን እንዴት ነው እንዲህ ብዬ በትክክል ልገልጽልሽ አልችልም። ብቻ አላደል ከዚህ በፊት የማላውቀው አይነት አስተያየት ነበር። እስከ ዛሬ አስብ የነበረው ፒተር ከማርጎት ጋር ፍቅር ይዞታል ብዬ ነበር። አሁን ግን ነገሩ እንደዛ አለመሆኑ ግልጽ ሆነልኝ። ታዲያ ወደ ፒተር አቅጣጫ ላለመመልከት እንዴት ስታገል እንዳረፈድኩ አትጠይቂኝ። ምክንያቱም ወደ እሱ አቅጣጫ አይኖቼን ወርወር ባደረግኩ ቁጥር አይን ላይን እንጋጭ ነበር። አታምኚኝም ኪቲ፣ አይኔን ሰበር አድርጌ ወደ ሌላ አቅጣጫ እየተመለከትኩ እያለሁ እንኳን ፒተር እያየኝ እንደሆነ ይታወቀኝ ነበር። ከዛ አዎ ከዛ እንዳልኩሽ በሰራ አካላቴ አንድ በጣም ደስ የሚል ስሜት ይሰማኝ ጀመር። ስልሽ የሆነ እንግዳ ስሜት። እናልሽ ኪቲዬ፣ ቀኑን ሙሉ ሰው ስሸሽ ነው የዋልኩት። ለምን እንደሆነ እንጃ። ብቻዬን መሆን በጣም ፈለግኩ። በቃ ብቻዬን ሆኜ ማሰብ። የሚገርምሽ ነገር ዛሬ የወትሮዋ አና እንዳልሆንኩ አባባ በደንብ ታውቆታል። ግን ምን ታደርጊዋለሽ? ለእሱም ቢሆን ሁሉንም ነገር ልነግረው አልችልም። አንቺም አንቺ ሆነሽብኝ እንጂ ለማንም ባላወራው ነበር ምርጫዬ። ቀኑን ሙሉ እባካችሁ ሰላም ስጡኝ፣ የምፈልገው አንድ ነገር ብቻ ነው፣ ብቻዬን መሆን ብዬ ላንባርቅባቸው ስንቴ መሰለሽ ካፌ መለስኩት። እንዲህ ብቸኝነት የሚያስመኝ ጉድ ምን ይሆን ኪቲ? ማን ያውቃል፣ ከምፈልገው በላይ ብቸኛ ልሆን የምችልበትና የሰው ያለ የሚያሰኘኝ ያ ክፉ ቀን ይመጣ ይሆናል። ሰኞ የካቲት 14 1944። ውድ ኪቲ፣ ትናንትና ጠዋት ፒተርና አቶ ዱሴል ዱላ ቀረሽ ጥል ተጣሉ። የጸባቸው ምክንያት ያን ያህል የረባ አልነበረም። ፒተር ግን ከሁላችንም ግምት በላይ ነበር ያመረረው። በበኩሌ ጥቂት ሳያጋንነው አልቀረም ባይ ነኝ። ያም ሆነ ይህ ዛሬ ጠዋት መጽሐፍ መደርደሪያው ጋር ቆሜ መጽሐፍ እያገላበጥኩ እያለሁ ፒተር በቀጥታ ወደ እኔ መጣና ስለ ትናንትናው ሁኔታ ያወራልኝ ጀመር። ሰፍ ብዬ እያዳመጥኩት መሆኔን ወዲያው ነበር ልብ ያለው። ከመቼውም በተለየ ዘና ብሎ የሆዱን ይነግረኝ የጀመረው። አዎ እንዴት መሰለሽ አለ ጥቂት ስለ ጸቡ ምክንያት ካወራኝ በኋላ፣ ምንም ነገር በቀላሉ ማለት አልችልም። ምክንያቱ ገና ሳልጀምረው ነው መሀል ላይ አፌ እንደሚተሳሰርብኝ ማስበው። ማለቴ በቃ ገና ስጀምር ድምፄ ይሰባበራል፣ ከንፈሬ ይወለካከፋል። የገዛ ድምፄ ስሰማው ለራሴ ያሳፍረኛል። ጭንቀቱ ስለምገባ ለማለት የፈለግኩትን ትቼ ሌላ ነገር ውስጥ እገባለሁ። ከዚያ በቃ ከነጭራሹ አቋርጠዋለሁ። ምክንያቱም ቃላቶቹ ካፌ ላይ እልም ይሉብኛል። ትናንትናም የሆነው ይህ ነው። ለማለት ፈልጌ የነበረው ሌላ ነገር ነበር፣ ግን ልክ እንደጀመርኩ ሁሉም ነገር ጠፋና ድብልቅልቅ አለብኝ። እና ያው እንዳየሽው ያን ሁሉ ግርግር ፈጠርኩ። ድሮ አንድ አመል ነበረኝ። ምን አለ አሁንም እንደዛው በሆንኩ። አንድ ሰው ካናደደኝ ጭቅጭቅ ምናምን የለም፣ ዘልዬ አፍንጫውን ነበር የምለው። አዎ አፍንጫውን። በቃ እንደዛ ነበር አመሌ። በእርግጥ አሁን አሁን እንደማስበው እንደዚህ አይነት ነገር የትም እንደማያደርሰኝ አውቃለሁ። እና ለዚህ ነው አንቺን በጣም የማደንቅሽ። አንቺ መቼም መቼም ቃላት ጠፍቶብሽ አታውቂም። ለማለት የፈለግሽውን ነገር ያለምንም ችግር በቀላሉ ማለት ትችያለሽ። በዚህ ላይ ማፈር፣ መሸማቀቅ ምናምን አታውቂም። እንዳትሳሳት ፒተር አልኩት። ማለቴ ስለኔ ያለ ግምት በጣም የተሳሳተ ነው ልል እችላለሁ። አንደኛ ነገር እኔም ብሆን የምላቸውን ነገሮች ሁሉ በአብዛኛው ማለት በፈለግኩበት መንገድ አይደለም ምላቸው። ሁለተኛ ነገር ስሜቴን መቆጣጠር አልችልም ስል ገደቤን አልፋለሁ። የሰዎችን ስሜት ያላግባብ እጎዳለሁ። እና የኔም ችግር ካንተው የሚተናነስ እንዳይመስልህ።
ፒተር ስለ ራሱ እያወራልኝ የነበረው እንዲቀጥልልኝ በጣም ስለፈለግኩ ቀልቤን ሙሉ በሙሉ የሰጠሁት መሆኔን እንዲያውቀው ብዬ ወለሉ ላይ ቁጭ አልኩና እጆቼን በታጠፉት ጉልበቶቼ ዙሪያ አቆላልፌ ሽቅብ እያየሁት በግልጽ በሚያስታውቅብኝ አይነት የማዳመጥ ጉጉት እከታተለው ጀመር። ስለ እውነት ነው እምልሽ ኪቲዬ፣ በቤታችን ውስጥ ልክ እንደኔ በድንገተኛ ውስጣዊ ቁጣና ግልፍተኝነት የሚናጥ አንድ ሌላ ሰው መኖሩን ማወቄ የሰጠኝ ደስታ ቀላል አይደለም። ፒተር ስለ አቶ ዱሴል ያወራኝን ምነው አብረሽኝ በነበርሽና በሰማሽ። ከሰማሁት ሁሉ አንድም ቃል እንደማላሳብቅበት እርግጠኛ ስለነበር አቶ ዱሴልን እንዴት ከፍ ዝቅ እያደረገና ጥንብርኩሱን እያወጣ እንዳብጠለጠለልኝ አትጠይቂኝ። ብቻ ምን ልበልሽ፣ ሆዱ ያባውን ሁሉ ያለ ገደብ ከዘረገፈልኝ በኋላ አንዳች ሸክም ከላዩ የወረደለት አይነት ቅልል እንዳለው ያስታውቅ ነበር። በተረፈ እኔ ምን እንደተሰማኝ ማወቅ ከፈለግሽ በጣም በጣም ነበር የተደሰትኩት። ምክንያቱም በእኔና በፒተር መሃል አንድ ትክክለኛ የመቀራረብ አዝማሚያ እየመጣ እንዳለ ነበር የሸተተኝ። ስልሽ እውነተኛ የጓደኝነት ስሜት፣ ልክ ያኔ ከልጃገረድ ጓደኞቼ ጋር የነበረኝ አይነት። ረቡዕ የካቲት 16 1944። ውድ ኪቲ፣ ዛሬ የማርጎት ልደት ነበረና እንደ ነገሩ አከበርንላት። 6:30 ላይ ፒተር ከክፍሉ ወጥቶ የማርጎትን የልደት ስጦታዎች ለመመልከት ወደ መካከለኛው ክፍል መጣና ከማርጎት ጋር ሲያወራ ብዙ ቆየ። ፈጽሞ ያልተለመደና አድርጎት የማያውቀው ነገር ነው። ከሰዓት በኋላም ቡና፣ ድንችና ሌላም ሌላም ነገር ከምግብ ማስቀመጫችን ለማምጣት የምመላለሰው እኔ ነበርኩ። ይህ ለወትሮ የማርጎት ስራ ነው። ነገር ግን እስቲ በልደቷ ቀን እንኳን ዘና ብላ ትዋል ብዬ ነው ስራዋን የሸፈንኩላት። የሚፈልጉትን ሁሉ ለእነማማ ካቀራረብኩላቸው በኋላ ወደ ፒተር ክፍል ሄድኩ። በሩን ከፍቼ ጎራ ስል ፒተር እያጠና ነበር። ምን እያጠና እንዳለ ብጠይቀው ፈረንሳይኛ መሆኑን ነገረኝ። ቅር የማይለው ከሆነ እኔም አብሬው ላጠና እንደምፈልግ ላቀረብኩለት ጥያቄ ፈቃደኝነቱን ገለጸልኝና ገብቼ ከሱ ትይዩ ከጣጣፊው አልጋ ላይ ጫፍ ተቀመጥኩ። የፈረንሳይኛ ጥናቱን እያየሁለት ጥቂት ካስረዳሁት በኋላ ብዙም ሳንቆይ ነገር ዓለሙን ሁሉ ተወውና ሞቅ ያለ ወሬ ጀመርን። ብሎልን ከዚህ ቦታ በሰላም ከወጣን ወደፊት ደች ኢስት ኢንዲስ ወደሚባል ቦታ መሄድና በእርሻ ስራ ለመሰማራት እንደሚፈልግ ነገረኝ። እዚህ ከመምጣቱ በፊት ከቤተሰቡ ጋር ስላሳለፈው ሕይወትም በዝርዝር አወራልኝ። በስተመጨረሻ ግን ብቻ ያም ሆነ ይህ ለምንም የማልሆን ዋጋ ቢስ እንደሆንኩ ነው የሚሰማኝ ብሎ አረፈ። በጣም ስር የሰደደና እጅግ ጎልቶ የሚታይ የበታችነት ስሜት እንዳለበት በግልጽ ነገርኩት። ከዛ ደግሞ ስለ አይሁዶችና አይሁድነት ሲያወራኝ ቆየና አይሁድ በመሆን ፋንታ ክርስቲያን ሆኖ ቢሆን ነገሮች ሁሉ የዚህን ያህል ይከብዱት እንዳልነበረ ቢችል ከጦርነቱ በኋላም ቢሆን ክርስቲያን መሆን እንደሚፈልግ ነገረኝ። ይህን ስትል መጠመቅ እፈልጋለሁ ማለት ነው ብዬ ስጠይቀው ነበር ጨርሶ ያልጠበቅኩትና ምነው ባልጠየቅኩት ያሰኘኝን መልስ የሰጠኝ። ምን መጠመቅ ያስፈልጋል? ከጦርነቱ በኋላ ሁሉም ነገር እንደ አዲስ ነው የሚጀመረው። አይሁድ የነበርኩ መሆኔን ማን ሊያውቅ ይችላል? እኔ ራሴ አይሁድ ነኝ ካላልኩኝ በቀር አለኝና አረፏ። ይህ አባባሉ እንዴት ክው እንዳደረገኝ አትጠይቂኝ ኪቲ። በጣም የሚያሳዝን ነገር አይደለም? ለነገሩ ብዙ ጊዜ ያስተዋልኩበትና ቅር ስሰኝበት የቆየሁትን ባህሪውም ይህ ነበር። ስልሽ የሆነ የከሃዲነት ነገር በስሱም ቢሆን ይታይበታል። በተረፈ ከዛ በኋላ ስለ አባባ፣ ስለ እማማ፣ ስለ ሰዎች ልዩ ልዩ ባህሪያቶች ወዘተ የተጨዋወትነው ሁሉ ደስ የሚል ነበር። 10:30 ገደማ ነበር የፒተርን ክፍል ለቅቄ የወጣሁት። ወደ ማታ ላይ የነገረኝ አንድ ሌላ ነገርም ደስ የሚያሰኝ ነገር ልልሽ እችላለሁ። ስለ አንድ ከዚህ በፊት ሰጥቼው ስለነበረና ከክፍሉ ግድግዳ ላይ ከለጠፈው አንድ ዓመት ተኩል ስላለፈው የፊልም ስታሮች ፖስተር እያወራን ነበር።
ፖስተሩን ምን ያህል እንደሚወደው ከአባባሉ ስለተረዳው ሌሎች አንድ ሁለት ፖስተሮች ልጨምርለት እንደምችል ስነግረው፣ አአ ይቅርብኝ፣ እነዚህ ላይ እንኳን ምንም ልጨምርለት ባትጨምርባቸው ነው የሚሻለኝ። ለምን መሰለሽ? በየቀኑ ሳያቸው ነው የኖርኩት። እናም ጓደኞቼ እየመሰሉኝ መጥተዋል። እነዚህ መሀል አዲስ ፖስተር ብለጥፍ ልክ አዲስ እንግዳን የመላመድ ያህል ነው የሚሆንብኝ አለኝ። የሚያወራው ከልቡ እንደሆነ ቅንጣት በማያጠራጥርና አንጀት በሚበላ አንደበት። ይገርምሻል ኬቲ፣ ፒተር ሞሺን ድመቱን ሁልጊዜ የሚያቅፍበትና የሚያሻሽበት ዋነኛ ምክንያት አሁን ነው ከመቼውም በላይ ግልጽ የሆነልኝ። አዎ፣ ፒተርም በብቸኝነት የተጠቃና ፍቅር የጠማው ልጅ ነው። ውድ የመጽሐፍን በዜማ ቤተሰቦች፣ የአና ማስታወሻ ክፍል 9ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ በመሆን ይጠብቁን።